በቃ በቃ አሁን ሀይሚ ያለችበት ነገር እጅግ ከባድ መጥፎ ስሜትና ድብርት ውስጥ እንደሆነ በውስጥ በዝርዝር መረጃው ደርሶኛል። ሁሉም የሚሰሩት ቪዲዮዎች አሁን ትልልቅ ከባባድ ችግር እያመጡ ነው። ሁሉንም በዝርዝር አስደምጣችኋለሁ። ሀይሚ ከብሩኬ ጋር ያለችበት ችግር እንዳለው ሆኖ፣ አሁን በሚዲያ የምናውቀው ችግር እንዳለ ሆኖ፣ ካጎቷ ልጅ ከሆነው ከየተንቢ ጋር ያለችበት ውጥረት ግን ከባድ ነገርን ቀስቅሷል። ይህም ውጥረት ሀይሚንም ድብርት ውስጥ እየከተታት እንደሚገኝ መረጃው ደርሶኛል። ሁሉንም በዝርዝር አስደምጣችኋለሁ። በተለይም ሀይሚ ከሰሞኑ እጅግ እንድትቆዝም ላደረጋት ወሳኝ ነጥብ፣ በሌላ በኩል ደግሞ እንግዲህ ሀይሚ አሁን ላይ ምን አይነት ሁኔታ ውስጥ ሆና ነው? በትናንቱ ቪዲዮ ራሱ ብዙዎቻችን በተመለከትነው ረዘም ያለ መልስ ምትን የሰጠችው ስም ሳትጠቅስ በቃ ብትናደር ነው እንጂ ብትበሽቅ ነውም ተብሎ ስለተወራለት አጠቃላይ ዝርዝር መረጃ እንግዲህ በሀይሚ አካባቢ ያሉ ሰዎች ስላደረሱኝ ሁኔታ ነው እምነግራችሁ። በሌላ በኩል ደግሞ ቅዱስ የሚባለው ግለሰብ ሀይሚን ይዞ ወደ ውጪ ለመውጣት ስላሰበው ዋና ነጥብም እሱንም በዝርዝር አስደምጣችኋለሁ። ሁሉንም ለመስማት አብራችሁኝ ቆዩ። ቪዲዮ like በማድረግ ጀምሩ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe እንድታደርጉኝ ስል በአክብሮት እጠይቃችኋለሁ። ሁሌም የሰው ጭንቀት የሚያስጨንቃችሁ፣ ለተገፋ ለተጎዳ ሁሌም ዘብ የምትሆኑ፣ ሁሌም ጠበቃ የምትሆኑ ቅን የሀገሬ ልጆች ፈጣሪ አምላክ ጉልበታችሁን ይባርክላችሁ፣ ጤናችሁን ይስጣችሁ፣ ለምትወዱት ሀገራችሁ ያብቃችሁ። በተለይ በስደት ዓለም ያላችሁ እህት ወንድሞቼ ለቻናሌ አዲስ ከሆናችሁ subscribe እንድታደርጉኝ ስል በትህትና ነው የጠየኳችሁ። Subscribe አድርጉ። ቀጥታ ይዤ ወደ መጣው ዝርዝር መረጃ አመራለሁኝ። እንግዲህ ከሰሞኑ ብሩክና ሀይሚ ተጣልተው ባለበት ወቅት እንግዲህ ሀይሚም አዲስ ቅዱስ የሚባል ልጅ መጥቷል። ከብሩኬ ጋር ደግሞ ሊንዳ የምትባል ልጅ መታለች። ታዲያ ብጥብጡ ቀጥሎ ቀጥሎ ባለበት ወቅት ደግሞ ቅዱስ የሚባለው ማንንም ሳያስፈቅድ ሀይሚን ከኢትዮጵያ ይዤ ወደ ውጭ ሀገር እሄዳለሁ እያለ ነው። ሀይሚም ቻው ለማለት እየሞከረች ነው። ቪዲዮም እየሰራች ነው። ብዙዎችም በዚህ ቪዲዮ ተቆጥተዋል። ጋሽዬ ይቆጡሻል ተይም እያሉ ነው ብዙዎች። ለምንድን ነው አባትሽንስ የምታሳዝኙ? አባትሽ አደራ የሰጡት እኛ የምናውቀው ለብሩክ ነው እንጂ ለሌላ ለማንም ሰው አደራም ሲሰጡ አላየንም። ምንድን ነው የምትሰሩ እያለ ብዙ ሰውም እየተናገራት ነው። እነዚህ ሁኔታዎች ባሉበት ሁኔታ ብሩክና ሀይሚም በመካከላቸው ያላቸው ሁኔታ እየተጣሉ እየተጣሉ መጥቶ እስከ መለየት በደረሱበት ወቅት ሌላ ደግሞ ከባድ ነገር እየተከሰተ ነው ከሰሞኑ። ይኸውም እንግዲህ ለሁሉም የቡታጅራ ዩቲዩብ መሰረት የሆነችው የተንቢ አንዳንድ ነገሮችን እየተናገረች ይገኛል ማለት ነው። የሚሰሩ የሚለቀቁ ነገሮች ምንድናቸው እያለች ስም ሳትጠራ የተለያዩ የቡታጅራ ዩቲዩበሮችን እየተናገረች ይገኛል። ይህንንም አስመልክቶ እነ ሀይሚም እነ አብርሽም እንግዲህ እነሱም ስም ሳይጠሩ story ላይ እንግዲህ አሁን መናገር ጀምሯል፣ የሆነ ውሻ መጮህ ጀምሯል እያሉ የመልስ ምት ይሰጡ ነበር። ከዛም አልፎ ተርፎ ደግሞ ሀይሚ ዛሬ ያደረገችው story በጣም በቃ የሚገርም ነው። አንድ ፓይለት አንድ አስተማሪ ለተማሪው ፓይለት እንዲሆን አስተምሮት ከተቆጨ ከተናደደ ማስተማር አልነበረበትም የሚል ከባድ story ነው ያደረገችው። ይህ story እስቲ ያስቡት አባባሉን ራሱ ብዙዎቹን ዩቲዩብ ያስተማረቻቸው ያስጀመረቻቸው የተንቢ ነች። ስለዚህ እሷ አስተማሪ ሆና እነሱ ተማሪ ሆነው ዛሬ ላይ እዚህ ሲደርሱ በሚናደድ ከሆነ እዚህ በመድረሳችን ያን ትምህርት ያንን ዩቲዩብ ማሳየት ለኛ አልነበረበትም የሚል ይዘት ያለው ስም ሳትጠራ ነው story ያደረገችው። ታዲያ በዚህ በ story ስም አይጠራሩም፣ ማንንም mention አያደርጉም፣ ግን ለሚገባው ይገባል እያሉ ነው message የሚልኩት። የተንቢም story በድሮ ጊዜ የቀረ ነው። አሁን ምንድን ነው ከኔ ጋር መመላለስ እያለች እሷም የመልስ ምት ትናገራለች። ስም እስካሁን አልጠራችም። ታዲያ እንግዲህ የተንቢም አንዳንድ ነገሮች በጣም የቤተሰባዊ ጉዳይ ሚስጥር የሆኑ ነገሮችንም በንዴት እየሆነች እየተናገረች ይገኛል ስም ሳትጠራ። ታዲያ ሰዎች ደግሞ ያንን ነገር እየወሰዱ ይሄ ማለት ለየተንቢ ለሀይሚ ይመስላል፣ ይሄ ማለት ለሩታ ይመስላል እያሉ ቲክቶክ ላይ ቪዲዮን እየቆረጡ ፎቶቸውን እየለጠፉ አብረው ይለቃሉ። ታዲያ በዚህ ሁኔታ ነው በጣም ቤተሰቡ ከባድ ነገር ውስጥ የገባው። በተለይ ደግሞ አሁን ሀይሚ ላይ ጉዳዮች እየተደራረቡባት እንደሆነ በውስጥ ዝርዝር መረጃ የደረሰኝ። ይሄ ነገር የሆነው ምንድን ነው ያሉኝ፣ ሀይሚ ከዚህ በፊትም ካስታወሳችሁ ቆየት ባለ ቪዲዮ ላይ የተንቢ ሀይሚን ራሱ ብዙ ነገር ነው የተናገረቻት። የእነ አብርሽ ትክክለኛ እህት አለመሆኗን እዛ ቤትም ተወልዳ ያደገች ልጅ እንዳልሆነች ሁሉ በአንደበቷ ስትናገር ነበር። ከሌላ ቦታም አምጥተው እንዳሳደጓት አይነት ነገር ስትናገር ነበር። ታዲያ እንግዲህ በዛም ሀይሚ በጣም ተሰምቷት ነበር፣ ቂም ይዛ ነበር። ዛሬ ላይ ደግሞ እንግዲህ ድጋሜ እነ ሀይሚን ምናምን ማጥቃት ስትጀምር፣ የተለያዩ ንግግሮች መናገር ስትጀምር በንዴት ሆና ከሁሉም በተለየ መልኩ ሀይሚ የመልስ ምት በቲክቶኳ በተለያዩ ነገር በ story እየተናገረች ያለችውም ለዚህ ነው ብለው ነው በውስጥ መረጃውን ያደረሱኝ። ሀይሚ አሁን በጣም በጣም በእውነት ትንሽ እንደተናደደች መረጃውን ሰምቻለሁ። ስለተናደደችም ነው እስቲ ልብ ብላችሁ እዩት ብለው የትናንቱን ቪዲዮን በድጋሚ ልከውልኛል። ትናንትና ሀይሚና ቅዱስ አንድ ላይ መጥተው እንግዲህ ነብሩክና ሊንዳን ቻው ሊሉ ሊሰናበቱ የሰሩት ቪዲዮ ነበር። በዛ ቪዲዮ መግቢያም ላይ ከተመለከታችሁት አንዳንድ ሰዎች የኔ እንትን በቃ ከኔ አልላቀቅ ብለዋል፣ የሰው ስኬት የማያስደስታቸው ሰው ከፍ ማለቱ የማያስደስታቸው ሰዎች አሉ እያለች ብዙ ብዙ ነገሮችን የተናገረችው ስም አንድ ቦታም አልጠራችም። ግን ያው ይሄ ነገር ቀጥታ እንግዲህ ለተንቢ እንደሆነ ብዙዎች ገምተዋል፣ ብዙዎችም አውቀዋል ማለት ነው። ያው አሁን ላይ ምንድን ነው እዛም በኩል በዚህም በኩል ስም ሳይጠራሩ ነው እየተነጋገሩ ያሉት። እኔ እዚህ ጋር አንድ መልእክትን ማስተላለፍ የምፈልገው ምንድን ነው፣ በእርግጥ ሀይሚንም የተንቢ በቁጣና በንዴት መልክ እየሆነች የምትናገራቸው አንዳንድ የቤተሰብ ነገሮች ሲወሩ እሱ ደግሞ ፎቶ እየተለጠፈ በየቲክቶኩ ሲዟዟር ሀይሚን ያስከፋል፣ እውነትም ያስደብራል፣ መጥፎ mood ውስጥ ይከታታል። ይሄ ግልጽ ነው። እንደዚህ አይነት ነገሮች መሆን የለባቸውም ነው የምለው። እኔ በማንም side ይዤም የተንቢ ነች ልክ፣ ሀይሚ ነች ጥፋተኛ፣ ሀይሚ ነች ልክ፣ የተንቢ ነች ጥፋተኛ ማለትም አልችልም። ምክንያቱም እነዚህ ሰዎች ቤተሰብ ናቸው። ምንም ቢሆን አብረው የኖሩ ሰዎች ናቸው። ብዙም ሰው ደግሞ አሁን ቪዲዮ የሚሰራው ሀይሚን ተናገሪልን፣ ብዙ ነገር አለ አውጪልን የሚል አለ። አንዳንዱ በኩል ደግሞ የተንቢን ዘቅዝቁ የሚል አለ። የተለያየ የተለያየ ሀሳብ አስተያየት ነው የሚሰጠው። እኔ ግን ከዚህ ይሄ ሁሉ ነገር አይጠቅምም፣ እልህ ነው የሚያጋባው። ከእልህ መጋባት አልፎ ቤተሰብ ትልልቅ ነገር ያደራርሳል ብዬ ነው የማስበው። የተንቢ አባት በምርቃታቸው በምክራቸው እናውቃቸዋለን። እጅግ የተወደዱ አባት ናቸው። እንዲሁም የአብርሽና ሀይሚ አባት ደግሞ የሆኑት ጋሽዬም በምርቃታቸው በአባትነት ቁጣቸው የምንወዳቸው ናቸው። ታዲያ እነዚህ ሁለት ወንድማማቾች እንደሆኑ ነው እኔ የሚገባኝ ይመስለኛል። የተንቢ አባት በኩል ነው የሚዛመዱት፣ በእናቷ ሳይመስለኝ በአባቷ ነው ይመስለኝ። እና በሁለት ወንድማማቾች ናቸው። እና ይሄ ጉዳይ እየተባባሰ ከመጣ እንግዲህ የተንቢ አባትም የእነ አብርሽ የእነ ሀይሚ አባትም ሁለቱ ራሱ ትልልቆቹ መጣላታቸው አይቀርም። እና እንደዚህ አይነት ነገሮች መስፋት የለባቸውም። የቤተሰብ ገመና መውጣት የለበትም። ምንም ቢሆን የምትመክራቸው የምትገስጻቸው ነገር ካለ እንዲሁ በደፈናው መገሰጹ ጥሩ ነው ብዬ ነው ማስበው። እኔ የተንቢ በስራ ባህሏ እጅግ ማደንቃት ልጅ ነች። ዩቲዩብም እሷ ዛሬ ሁሉም እዚህ እንዲደርሱ ትልቅ መሰረት የሆነች ልጅ ነች እና ዛሬ ላይ credit ኡን ማግኘት ያለባት በጥሩ ነገር ነው። አክስታችን እኮ ለዚህ ያደረሰችን፣ ያጎታችን ልጅ እኮ ለዚህ ያበቃችን እያሉ ሁሉም ሊያመሰግኗት ነው እንጂ የሚገባው በማይሆን ነገር እየተጠዛጠዙ እነዚህ ቤተሰቦች ጭራሽ audience የማይሆን የማይሆን ነገር እየጻፈላቸው እልህ እያጋባቸው ጠላት እንዲሆኑ ፈጽሞ ፈጽሞ እኔ አልፈቅድም። እና እንደው ያሉበትን ነገር የተንቢም ቆም ብለሽ እንድታስቢ ነው። ሀይሚ የማይሆን ስሜት ውስጥ ባትከቻት ጥሩ ነው። ምክንያቱም ሀይሚም በንዴት ሆና በቪዲዮ መመለስ ከጀመረች ደግሞ ጉዳዩ ማያልቅና ማያባራ ነገር ነው የሚሆነው። ያም ሰው ተናጋሪ እንደሆነው በዚህም በኩል ተናጋሪ መሆኑ አይቀርም ማለት ነው። በተቻለ መጠን ደግሞ የቤተሰብ ገመና የቤተሰብ ነው፣ ባይወራ ሚዲያ ባይወጣ ነው የምለው። የተለያዩ ነገሮችም እየተዟዟሩ ተመልክቻለሁ። ሀይሚ ባሉት ነገሮች ግን ጥሩ ስሜት ውስጥ እንዳልሆነ ነው ጠቅለል ባለመልኩ መረጃው የደረሰኝ ማለት ነው። ቢቻል ትልልቆቹ ይሄን ነገር ተው ቢሉ እነሱ ቢያስማሙን ብዬ ነው ማስበው። ጋሽዬ በጣም በምክራቸው ይታወቃሉ። የእውነት ይሄ ነገር የዩቲዩብ ቪዲዮ ብቻ አይደለም፣ prank ብቻ አይመስልም ጉዳዩና ከባድም ነገር እንደሆነ ብዙዎቻችን እየተረዳ ነው። ስለዚህ ትልልቅ ሰው ገብቶ ይሄን ነገር ሀይ ብሎ አስቁሞ ሁለቱንም ወይ ከሌሎቹም ዩቲዩበሮች ጋር ያሉትን ችግሮች በእርቅ በሰላም እንዲፈታ ቢቆጡ ነው የምለው። ከዚህ በላይ እኔ ማንም በማንም ቪዲዮ እንደዚህ ባይመላለስ ጥሩ ነው ብዬ አስባለሁ። ለዛሬ ይዤላችሁ የመጣሁት መረጃ ይሄን ይመስል ነበር። በሌሎች ቪዲዮዎች እስክንገናኝ ድረስ ሰላም ሁሉ ተመኘሁላችሁ። ሰላም።